ያላችሁበት ሰላም እግዚአብሔር ይብዛላችሁ። እንደምን አላችሁ? እኔ እግዚአብሔር ይመስገን ደህና ነኝ። በቸርነቱ በምሕረቱ እየጠበቀ ከቀን ቀን ከእለት እለት እያሳደረ እየዋለ ለዚህ ቀን ያደረሰን አምላካችን ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ውድ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። የቻናሌ አዲስ የሆናችሁ ደግሞ እንኳን ደህና መጣችሁ እላለሁኝ። ቤተሰብ ያልሆናችሁ ቤተሰብ ትሆኑ ዘንድ በአክብሮት እጋብዛችኋለሁኝ። እንግዲህ ከብዙ ቀን በኋላ ቪዲዮ ዛሬ አንድ ቪዲዮ ልሰራ ግድ ሆኖብኛል ማለት ነው። ይሄ ምንድን ነው? ሰሞኑን እንግዲህ አነጋጋሪ የሆነ ሰርጎችም አሉ። እንዲሁም ደግሞ በመምህራችንም መምህር ምህረተአብ ላይ ከውጭም ከውስጥም ያሉ ጠላቶች ብዙ ጊዜ ተነስተዋል እና ሆኖም ግን እግዚአብሔር አምላክ ደግሞ ከእሱ ጋር እስከሆነ ድረስ ያው የሚጠብቀው አምላክ አይተኛም። አሁንም መድኃኔዓለም ይጠብቀዋል ማለት ነው። እንግዲህ በመቱ የእናቱን 80 ለማዘከር በሄደበት እዛም ጉባኤ እንዳዘጋጀ ሰምተናል። ነገር ግን የኦሮሚያ ፖሊሶች የሚባሉ ኮተታሞች ያው እሱን ለመያዝ ብዙ ጥረት አድርገው ነበር፣ ነገር ግን አልተሳካላቸውም። ይህንን በማስመልከት የራሴን አስተያየት እና እንዲሁም ደግሞ አንድ ክርስቲያን እንደመሆኔ መጠን ባየሁት የሰርግ አይነት ስርዓት ላይ የራሴን የግሌን ሀሳብ ለመስጠት ነው ማለት ነው። ውድ ተመልካቾቼ እንግዲህ ምናልባት ቅር እንዲላችሁ አይደለም። ወንድማችን አዲስ ዜማ ዩቲዩብ እጅግ የምንወዳቸው እንዲሁም ቃልዬ የምንወዳቸው፣ እኔ በግሌ እጅግ በጣም የምወዳቸው፣ ብዙ አይነት ፍቅር የምማርባቸው፣ ንጹህ የፍቅር ሕይወት ያላቸው ወጣቶች ጥንዶች ናቸው። ነገር ግን እንደጠበቅነው ባለማግኘታችን ብዙዎቻችን አዝነናል፣ አሳዝኖናል። እንደምትመለከቱት በቪዲዮ ላይ የተለያዩ ፎቶዎችን አስገባላችኋለሁ ማለት ነው። እኔ ካየሁት አንፃር ማለት ነው ሰርጋቸውን አይደለም የጠላ ነው፣ ጋብቻቸውን አይደለም የጠላ ነው ማለት ነው። ተመልካቾቼ እዚህ ላይ ያላችሁን እናንተም አስተያየታችሁን ከታች comment ስር ጻፉልኝ ማለት ነው። ቪዲዮውን ከወደዳችሁት like እና share በማድረግ ተባበሩኝ እላለሁ። እንግዲህ ምንድን ነው በሰርጉ ዙሪያ ላይ በቅድሚያ ስናገር አንድ መንፈሳዊ ስርዓት እንዴት ነው ወይም ደግሞ መንፈሳዊ ጋብቻ ምን ማለት ነው ብለን መጠየቁ አንድ ነገር ሆኖ ሳለ ሌሎቻችሁ ደግሞ ምን ችግር አለው የሚል ብዙ አይነት ሀሳብ ታመጣላችሁ። መስቀል አንገታችሁ ላይ አንጠልጥላችሁ ይሄ የፈረደበት ቀሚስ አለ እሱን ለብሳችሁ በቃ በጣም እኔ በጣም ነው የሚገርመኝ። በቃ መንፈሳዊነት መስቀል ከመሸከም አይደለም። መንፈሳዊነት ቀሚስ ከመልበስ አይደለም። መንፈሳዊነት ከልብ ይጀምራል። መንፈሳዊነት ከመናገር አይደለም፣ በተግባር ይጠይቃል። ክርስቲያን መሆን ክርስቲያን ሆኖ መገኘትን ይጠይቃል እንጂ ዝም ብሎ ክርስቲያን ስለሆን መስቀል አንገታችን ላይ ስላለ፣ ከበሮ ስለያዝን ወይም ደግሞ ዜማና ግጥም ድምፅ ስላለን ብቻ ክርስቲያኖች ልንባል አይችልም። ክርስትና በተግባር ሊታይ ይገባዋል። እኔ ንጹሕ ነኝ እውነትም ፍጹም ነኝ ማለቴ አይደለም። ስህተት ሊኖርብኝ ይችላል። ነገር ግን የሌለ ደግሞ ስህተት ሲኖር በጣም ያሳዝናል። ወንድማችን አዲስ ዜማ ቲዩብ ማለት ነው መንፈሳዊ ፕሮግራሞችን እንኳን ሲያዘጋጅልን ማለትም እንግዶችን እጅግ በጣም የሚያሳዝኑ ወጣቶችን ዘማሪያኖችን አቅርቦ አይተናል። ያንን እንኳን ሲያቀርብ እሱ ስርዓት ያለው አለባበስ ለብሶ ነበር የምናየው። ዛሬ ግን በዚህ በትልቅ ህይወትህ ላይ ትዳር ማለት ቀላል አይደለም፣ ትልቅ ነገር ነው። እና የዛን ጊዜ እንዴት ነው አሁን እሱ ላይ አይደለም ችግር ያለው፣ ችግር ያለው ባለቤቱ ላይ ነው። ቃልዬና ሚዜዎቿ ላይ ነው አሁን ይህንን ሁላ ቁጣ ያስነሳው። እንዴት አንተን እንደዛ ሆና ስታይ የሆነ መልእክት አላደረክም ወይ? ማለት እንደ መንፈሳዊ አገልጋይ እንደመሆንህ መጠን ከሰርጋችሁ በፊት ገና ቅድመ ዝግጅት ሊኖር ይገባል። መንፈሳዊ ጋብቻ ሲሆን ምንድን ነው አለባበሳችን? አሁን ይህንን በምን እንለየው? ይህ እንደ ፕሮቴስታንቶች ናቸው እንደዚህ አይነት ነገር የሚጠቀሙት በቀጥታ ማለት ነው። ምናልባት በአዳራሽ ውስጥ ነው ቤተክርስቲያን ውስጥ አይደለም ልትሉ ትችላላችሁ። ነገር ግን በየትኛውም ቦታ ሲሆን መንፈሳዊ አገልግሎት እስከሆነ ድረስ፣ መንፈሳዊ ጋብቻ ነገር መንፈሳዊ ተግባር እያደረጋችሁ እስከሆነ ድረስ መንፈሳዊ ነገር ማድረግ አለባችሁ። አሁን በዚህ በቪዲዮ ላይ አንድ ላይ የማቀላቅላቸው ፎቶዎች አሉ። መንፈሳዊ ጋብቻ ሲካሄድ የምንለብሳቸው አለባበሶች እንዴት ናቸው የሚለውን እዩት። Even እንኳን ቻይናው ነጩ እንዴት አድርጋ ልጅቷ እንዴት መንፈሳዊ ሕይወት እንዳስያዘችው ተመልከቱ። አንተ ታዲያ ምን ሆነክ ነው እንዴ?
የገዛ ባለቤትህ እንግዲህ ጋብቻችሁ በምን እንደሆነ እኛ ያወቅነው ነገር የለም። ካባ ለብሳችሁ የሆነ መናፈሻ ጋር አይተናል። እንግዲህ መንፈሳዊ በስጋው ደሙ ከሆነ ስጋው ደሙ ስንቀበል ምንድነው ማድረግ ያለብን? ጥፍሯን አስረዝማ፣ የሜካፕ ማአት ተለቅልቃ፣ ፀጉሯን አስረዝማ እንደዛ ሆና ነው የቆረበችው። በስጋው ደግሞ የተጋባችሁት እንደዛ ሆና ነው እጇን እንደዚህ በካህኑት ፊት የሰጠች ይሆን? ፈጣሪ ይወቀው። እኔ እውነት ይሄ በጣም ከባድ ነው። እጅግ በጣም የሚያሳፍርም ነገር ነው። ይሄ ከክርስቲያናዊ ሕይወት አይጠበቅም። የክርስትና ሕይወትም ስርዓትም አይደለም። እንዴት ተኮኖ ነው እግዚአብሔር ቤት ስንቀርብ እኮ እግዚአብሔር ፊት ስንቀርብ እሱ የሰጠንን ሰውነት እሱ የሰጠንን አካል ይዘን ነው መቅረብ ያለብን እንጂ እንዴት ነው በ artificial መዓት ተግተልትለን አንተ የሰራኸኝ ይሄ ትክክል አይደለም፣ ጥፍር ሰተኸኝ ጥፍር አልሰጠኸኝም፣ አይን ሰተኸኝ አይን አልሰጠኸኝም ብለሽ ነው ማለት ነው የቀረብሽው ቃልዬ እህታችን ማለት ነው። እኔ በጣም ነው የምወዳቸው። እንዲህ ስናገር ግን የክርስትና የሃይማኖት ጉዳይ ስለሆነ ነው። እኔ እናንተን የመናገር የመገሰጥ አቅሙ ኖሮኝ አይደለም። ምናልባት ቪዲዮውን አይታችሁ እንትን ልትሉ ከቻላችሁ ብዬ ነው ይሄንን ያልኩት። እንደ ክርስቲያናዊ ሕይወት ይሄ አግባብ አይደለም። ሲቀጥል ደግሞ ስትገቡ ራሱ እኮ ልክ ከነካባችሁ በሆናችሁ ከነካባችሁ ብትለብሱ የቱን ያክል ድምቀት በነበራችሁ። ልክ ወደ አዳራሽ ስትገቡ ሁላችሁም ተያይዛችሁ የሆነ በቃ በጣም እንትን ያለ ነገር ነው። እና ልክ ከናለባበሳችሁ ሴቶቹ ሚዜዎቹ ተያይዛችሁ እንደዛ ተቆላልፋችሁ ከምትገቡ ተለያይታችሁ እያሸበሸባችሁ ብትገቡ የቱን ያክል ውበት በነበረው። ጥብብ ባለች እንትን ውስጥ እዛው ጋር ተያይዛችሁ እንደ እንትን በቃ እንትን አላችሁ እና ይሄ በጣም ትንሽ ይከብዳል። በዛ ላይ ደግሞ ፀጉራችሁ እንዳለ የትም ወጡ። እሺ ታዲያ ከዓለማዊና ደግሞ ወይም ደግሞ ከፕሮቴስታንቶች የእናንተን ህይወት አስተያዩት። እኛ እንዴት ነው ሰው ለምን እንዲህ ይለናል ብላችሁ ቅር ሊላችሁ ከቻለ የእናንተን የስርዓት የሰርጋችሁን ስነ ስርዓትና የሌላውን አስተያዩት። ራሳችሁ ፍረዱ ማለት ነው። ከዛ ሰው የሚናገረውን ያየውን አይቶ ነው። እና ይሄ እጅግ በጣም አሳፋሪ ነገር ነው በእኔ ማለት ነው። የእውነት በጣም አሳፋሪ ነው። በጣም አንደኛ መንፈሳዊ አገልጋይ እንደመሆንህ መጠን እንዴት ይሄ ሊሆን ሊቻለ? እንዴት አለባበሳችሁ ስርዓት የለውም? ስትዘምሩ ራሱ ነጠላ እንዴት አለበሳችሁ? እሺ በሜካፑ ይሁን እንበል። እንዴትስ ደግሞ እግዚአብሔርን ስታመሰግኑ ሴት ልጅ ትከናነብ ትሸፈን ነው የሚለው አይደል እንዴ? እንዴት ታዲያ ተገልጠሽ እዛ ጋር እንዴት ትዘምሪያለሽ? ለነገሩ መዝሙር አይደለም ያ። እንኳን አይደለም እንደኛ አለን ሰዎች ቀርቶ መዝሙር ሊዘመር እንግዲህ በጳጳሳት ዙሪያ ወይም ደግሞ በአገልጋዮች ዙሪያ እንዲህ ትልልቅ ካህናት ዙሪያ እንደዚህ አይነት ዜማ ተዘምሮላቸው ምናልባት ቅኔ ሊቀኝላቸው ይችላል እንጂ እኔ የመጀመሪያ ጊዜ ነው እንደዚህ አይነት እንትናዬ ቃልዬ አዲስዬ እየተባባላችሁ እንዴት ነው እናንተ እርስ በራሳችሁ የምትዘማመሩት? ለሰው እንዴት ይዘመራል? እኔ ሲዘመር የማውቀው ለቅዱሳን ለመላእክት ለአምላካችን ነው እንጂ ለሁለት ተጋቢዎች እኔ አላቅም። የመጀመሪያዬ ነው የእውነት እኔ አላቅም። አንዳንድ ጊዜ ከማድረጋችን በፊት ቢያንስ ወደ አባቶች ጠጋ ብለን ወይም ደግሞ ትልልቅ እንደው በአሁን ሰዓት ግራ ገብቶናል። በእርግጥ ማነው የቤተክርስቲያን አገልጋይ ማነው ትንሽ አዋቂ ብለን ስናስብ ይቸግረናል። ሆኖም ግን አይጠፋም። እኛ የለም ብንል አሉ እግዚአብሔር የሰወራቸው እውቀታቸው፣ ብቃታቸው፣ መንፈሳዊነታቸው እንኳን እንዳይታወቅባቸው ልክ የቅዱሳን ስንክሳርን ስንሰማ የገባቸው አባቶች አሉ። የአገልግሎታቸውን ወደኋላ ሰውረው የሚይዙ ማለት ነው። ታየን ታየን የሚሉ አወቅን አወቅን የሚሉ ይሄ ገና ዝም ብለው መንፈሳዊነት ዝም ብሎ የሚሄዱ ናቸው ማለት ነው። እና ከመጀመራችን በፊት ዜማውንም ሆነ ምኑንም ሆነ ማስነበብ ለአባቶች ማስያዝ መንፈሳዊ ነገር ሲሆን ከወንጌል ጋር የተገናኘ መሆን አለበት እንጂ በስጋውያን በምንመላለስ ሰዎች ላይ የተመሰረተ አይነት ስራ ሊሰራ አይገባም። በእግዚአብሔር ስም አይነገድም። በእግዚአብሔር ስም አይሾፍም። ይሄ እንደ ማሾፍና እንደ መቀለድ ያክል ነው። እጅግ የሚገርመው ነገር ደግሞ በዛ ጋር አንድ መምህር ነበረ። በቅርብ ነው እኔ አግብቶ በቋንቋዬነሽ ሚዲያ ላይ ያየሁት ሰርጉን። ምንድነው ያለው? ቪዲዮ ስትቀርጹ ካሜራ የምትቀርጹ እስኪ ባካችሁ አቁሙ፣ አንዳንድ ነገር በሚዲያ ላይ እያየን ነው አለ። እንደዛ ከማለታችሁ ወይም ከማለትህ በፊት እዛው ጋር ያሉትን ተጋቢዎች ይሄ ነገር ትክክል አይደለም፣ መዝሙር ስትዘምሩ መልበስ አለባችሁ፣ መንፈሳዊ ስርዓት ይሄ አይደለም ብላችሁ እዛው ጋር መገሰጥ ነበረባችሁ። ሌሎቹም እንዲማሩበት ማለት ነው። እነሱ እንዲሳቀቁ ምናምን ሳይሆን ይሳቀቁም፣ ይሄ የሚያሳቅቅ ነገር አይደለም። መልበስ ካለባቸው መልበስ አለባቸው። ሃይማኖት ነው የሚበልጥብን።
ሰው ከማክበር ይልቅ እግዚአብሔርን ማክበር ይቀድማል። የቤተ ክርስቲያን ሕግና ስርዓቱ የቤተ ክርስቲያን ዶግማዋን ማክበር ይበልጥብናል ከሰው ይልቅ ማለት ነው። አባቶችም ጳጳሶችም አይቻለሁ እዛ ጋር ቪዲዮ ምናምን ሲቀርጹም ምኑ ይቀረጻል አሁን ያ እነ ዘማሪ ምርትነሽም አሉ የሌለ አይነት ስሜት ውስጥ ገብተው እንዴ! በጣም ያሳዝናል። ይሄ ወዴት ነው የምትሄዱት? ምን እያደረጋችሁ ነው? አረ እናስተውል። በአሁን ሰዓት በግራና በቀኝ አፉን ከፍቶ ሊውጠን በተነሳ ዘንዶ እያለ እናንተ ደግሞ ውስጡ ያላችሁት እንደው የበለጠ ሌላ ዘንዶ ባትሆኑ ጥሩ ነው ብዬ አስባለሁ እንደኔ። እና ይሄ በጣም ከባድ ነው። አካሄዳችን ሁሉ ትክክል አይደለም። አካሄዳችንን እናስተካክል። መንፈሳዊ ይዘት ያለው ነገር ለምዕመናኑ እናቅርብ። እናንተ ለሰዎች መሰናከሊያ የሚሆን ነገር ይዛችሁ ከምትመጡ ምን አለ ለሰዎች ማስተማሪያ የሚያስተምር ነገር ይዛችሁልን ብትመጡ። እኔ ብዙ ጊዜ ገና ከመጋባታችሁ በፊት አንዳንድ ፎቶዎችን ሳይ ይሄ ነገር ምንድን ነው? ምናልባት ለፎቶ ፕሮግራም ይሆናል እንግዲህ እንደዚህ የተነሱት ብዬ ነው እንጂ ስትለጥፉት ታምኔል ላይ አይቻለሁኝ። እና እሷ ያው ቃልዬ ሜካፕ ነሽ እንዳለ አለማዊ ሰርግ ማለት ነው። በቬሎ ተደርጎ አለማዊ ሰርግ ነው ይሄ። እንግዲህ አለማዊ ከሆነ ሰርጋችሁ መዝሙር ሲዘመር እንደዚህ አይነት ስርዓት መልበስ የለባችሁም። አለዛ ደግሞ ሙዚቃችሁን ከፍታችሁ መጨፈር ነበረባችሁ። ምክንያቱም አለባበሳችሁ መንፈሳዊ ይዘት ስለሌለው፣ ቤተክርስቲያናዊ ሕግ ስለሌለው ማለት ነው። እኔ የእውነት እኔ እንጃ እኔ ምን ቃላት እንደምናገር አላውቅም። በጣም ስለተናደድኩኝ ነው ይሄንን ያልኩት ማለት ነው። ሲቀጥል ደግሞ በመምህራችን መምህር ምህረተአብ ዙሪያ ላይ የሚነሳው ነገር እና በአንዳንድ በመስቀል አደባባይ ጉዳይ የሚነሳው ነገር አለ። እኔ እንግዲህ በአሁን ሰዓት ያሉት መሪዎች ከታች እስከ ላይ ያሉ አገሪቷን የሌለ እንትን ውስጥ በቃ የሌለ ጉድጓድ ውስጥ እየከተቷት ነው። አይናቸውም ልባቸውም የታወረ በውር ድንብር የሚደናበሩ መሪዎች ናቸው በአሁን ሰዓት ያሉት፣ ይዘው እየተደናበሩ ነው ያሉት ማለት ነው። እጅግ በሚያሳፍር ሁኔታ በእውነት ለመናገር አለመማሬን የወደድኩበት ዘመን ቢኖር አሁን ላይ ባሉት መሪዎች አይነት አመራር ሂደት ሳይ ነው። ለምን ካላችሁኝ ዶክተር እንትና፣ ዶክተር እንትኒት፣ ዶክተር እንትና፣ ወይዘሮ ምናምኒት ተብለው ግን ምንም መሀይብ የተባለው ሰው የማይሰራውን ስራ የሚሰሩ ናቸው። ከአንድ ከተማረ እንደዚህ አይነት የዘቀጠ አስተሳሰብ አናውቅም። ዘረኝነትን ከጫፍ እስከ ጫፍ እያስተማሩ ያሉ ቢኖሩ አሁን ላይ ያሉ መሪዎች ናቸው። ምንም አይነት እውቀት የሌላቸው፣ የመምራት ኃይል፣ የመምራት እውቀት፣ የመምራት ችሎታ የላችሁም። አዎ የላችሁም፣ አትችሉምም ሲጀመርም። ድሮም እኮ ለዚህ ነው ጠቅላይ ሚኒስትር መለስ ዜናዊ ነፍሱን ይማርና ይዞ የያዛችሁ ለምን ነው? እውቀት ስለሌላችሁ ነው። ችሎታ ስለሌላችሁ ነው። እኔ ብዙ ጊዜ እኔ ድሮም ድሮም ነፍሱን ይማር መለስ ዜናዊ እንዴት እንደዚህ ትያለሽ የምትችሉ ካላችሁ የራሳችሁ ጉዳይ ነው። የኔ አመለካከት ግን እሱ በነበረበት ሰዓት ኢትዮጵያ እንዲህ አልነበረችም። ኢትዮጵያ አልተቀበረችም። አሁን ላይ እንዳሉት መሪዎች መለስ ዜናዊ አልቀበራትም ነበር። አሁን ላይ ያሉ መሪዎች ግን ይቆፍሩ እየቆፈሩ እየቀበሯት ነው። ነገር ግን ኢትዮጵያ መቅበር አትችሉም። እናንተ ትቀበራላችሁ እንጂ ኢትዮጵያ አትቀበርም። ሰንደቅ ዓላማዋ ስትነሳ እንደ ወባ የሚያንቀጠቅጣችሁ መሪዎች እናንተ ትገባታላችሁ በምትቆፍሯት ጉድጓድ ውስጥ ከፖሊስ ጀምሮ ማለት ነው። ይህን የቻይና ብረት እየተሸከምክ ምስኪን ንጹህ ላይ የምትተኩስ ምንም የማትረቡ ከፖሊስነት ተራ የወጣችሁ በግና ፍየል መጋለብ የለመዳችሁ እናንተ ዛሬ ደግሞ ልክ ሰዎቹም ልክ እንደነዛው እንደ በግና ፍየሎቹ እየመሰላችሁ ይመስለኛል የምትጋልቡ ማለት ነው። እንዴ ኦርቶዶክሳውያን ምን አደረገ? ሀገር ሰላም በሰበከ፣ ለሀገር ሰላም ለሕዝብ ሰላም በሰበክን ምንድን ነው እናንተ ጥፋታችሁ? እኛ ከሰይጣን ጋር ህብረት የለንም። በቃ እኛ የምናመልከው አምላካችንን እግዚአብሔርን ነው። እኛ የምንፈራው እሱን ነው። ህግና ስርዓት አስቀምጦልናል። በወንጌል ነው የምንከተለው። እንደ እኛ መሆን ካልቻላችሁ አርፋችሁ ተቀመጡ። በቃ አትምጡብን፣ አልመጣንባችሁም። እስላም አንል፣ መናፍቃን አንል፣ እንትን እነኝህ ምንድን ነው ካቶሊክ አንል፣ ዘር ቀለም አንለይ፣ ከሁሉ በፍቅር እንኑር ነው የምንለው። አባቶቻችንም የሚሰብኩን ለዚህ ነው። ከሁሉ ተዋደዱ፣ ከሁሉ በፍቅር ኑሩ ነው።
ፍቅር ከሌለን ምንም ነን ስለሚለን ወንጌሉ ማለት ነው። ስለዚህ እናንተ ምንድን ነው ሁኑ የምትሉን? በባንዲራችን እንደ ኢትዮጵያዊነታችን እኮ ነው ባንዲራችን። እናንተ ስትከለክሉት እግዚአብሔር አምላካችን ደግሞ ለኖህ የሰጠው ቃል ኪዳን ስላለ አልተዋችሁም ብሎ ቀስተ ዳመናውን በላይ ያሳየናል። ታዲያ ምን ትሆኑ እንግዲህ? አትቧጥጡት ሰማይ ላይ አትችሉማ። ብትችሉ ኖሮ መቼስ እንደው ምን እንጃ ለማውረድም እንትን ትሉ ነበር፣ ትሞክሩ ነበር። አይቻላችሁም። ፍቅር ይሻላል፣ ሰላም ይሻላል። በሰላም እንድንኖር ከፈለጋችሁ እናንተ ከላይ ያላችሁት መልካም ነገር ብታደርጉ ነገ ብትሞቱ የመልካምነታችሁ ነገር ይነገርላችኋል። ነገር ግን እናንተ ዛሬ በህይወት እያላችሁት የምትሰሩት ግፍ እስከ መጨረሻው በግፍ ነው የምትነሱት። ሞታችሁ እንኳን ነፍሳችሁ አያርፍም ማለት ነው። በኦሮሚያ ላይ የምትሰሩት ግፍ የትም አይለቃችሁም። ጊዜ ቢፈጅም ዞሮ ግን ነገ ጠዋት የኦሮሚያ ሕዝብ ያገኛታል፣ የግፏን ዋንጫ ማለት ነው፣ ይጠጣታል። ህዝቡ አሁንም በኦሮሚያ ውስጥ በፍቅር እኮ የሚኖር ህዝብ አለ ከማንኛውም ዜጋ ግን የማያውቁት እንደዚህ ገለባዎቹ ከነኚህ ከላይ ካሉት ጋር አብረው የሚጋልቡት ናቸው እንጂ በጣም ንጹህ፣ እውነቴን የምላችሁ ንጹህ ንጹሃን የሆኑ ኦሮሞዎች አሉ፣ ንጹሃን የሆኑ ትግሬዎች አሉ። ግን ይዘውናል በቃ ዙሪያውን። እንደ አማራ ሀገር አቀፍ ነው። አማራ ከሁሉ ጋር የሚኖር ነው። በዘር ትመጣላችሁ፣ በሃይማኖት ትመጣላችሁ። እስኪ ኧረ ምን ልትሆኑ ነው? እግዚአብሔር አምላክ ማስተዋል ይስጣችሁ፣ ልቦና ይስጣችሁ። እውነት እግዚአብሔር ደግሞ ድሃ ተበደለ፣ ፍርድ ተጓደለ ብሎ የሚያስብ መሪ እንዲልክልን እንማጸናለን። አምላካችን መድኃኒታችን ኢየሱስ ክርስቶስ በምሕረቱ ይጎብኘን። የፈሰሰው ደም አሁንም ይጮሃል። የራሔል እንባ ወደ እግዚአብሔር እያነባ ነው፣ እየተሰማ ነው። የሕፃናቱ እንባ፣ የአዛውንቱ እንባ የእውነት ይጮሃል። የንጹሐን እንባ ይጮሃል። እናንተም ደግሞ አይለቃችሁም፣ አይለቃችሁም። ለጊዜው ይመስላችኋል ማትሞቱ፣ ነገ ትሞቷታላችሁ።